የአዲስ አበባ ከተማ ገቢዎች ቢሮ ከተማዋ የምታመነጨውን ገቢ በአግባቡ ለመሰብሰብና ግብር ከፋዩም ግብሩን በአግባቡ እንዲከፍል ይጠበቃል። ይሁን እንጂ ግብር ከፋዮችን በማጭበርበር ገንዘብ የሚቀበሉና ሕገወጥ ደረሰኝን የሚሸጡ አካላት እየተበራከቱ መጥተዋል ብሏል ቢሮው። ሰራተኛ በመምሰልና ነጋዴዎችን በማስፈራራት ገንዘብ የሚቀበሉ አካላትን የመቆጣጠር ስራ እየተሰራ መሆኑንም የቢሮው የሕግ ተገዥነት ስራዎች ዘርፍ ምክትል ቢሮ ኃላፊ ኮማንደር አህመድ መሐመድ ተናግረዋል።
ነጋዴዎቻችንን ደካማ ጎናቸውን በማጥናት፣ ቀርበው ራሳቸው ጋር በመቅረብ፣ አንዳንድ ከኛ ሰራተኞችም ጋር በመነጋገር፣ እኛንም ሰራተኞች በመምሰል ሀሰተኛ ማንነት ላይ የተመሰረተ መታወቂያን በማዘጋጀት ነጋዴውን ይሄ ችግር አለብህ፣ ደረሰኝ አትቆርጥም፣ አደጋ ላይ ነው ያለኸው፣ ይህንን ገንዘብ ከከፈልክ ብቻ እንምርሃለን፣ ካልሆነ ኦፕሬሽን እንሰራለን እያሉ ሰፊ የሆነ ማስፈራሪያ በመጠቀም ገንዘብ የሚሰበስቡ እዚህ ከተማ ውስጥ በመፈጠራቸው ይህንን ከፍተኛ የሆነ ጥቆማና ተናንቆም የማስያዝ ስራ እየተፈጠረ ይገኛል ማለት ነው።
በሌላ በኩል ህገወጥ ስራዎችን ሲሰሩ የነበሩ ነጋዴዎችን በመከታተል በ8 ወራት ውስጥ ብቻ 560 የሚሆኑትን ለህግ ማቅረብ መቻሉንና በቢሮውም ችግር የፈጠሩ ሰራተኞች ተጠያቂ መደረጋቸውን ጠቅሰዋል።
ጥናቶችን እያጠናን የተለያዩ ኦፕሬሽኖችን ሰርተናል ማለት ነው። በ8 ወሩ ወደ 470 ኦፕሬሽኖችን ሰርተናል። በዚህ 470 ኦፕሬሽኖች ላይ 560 የሚሆኑ ነጋዴዎቻችን በህግ እንዲጠየቁ ወይም በወንጀል እንዲጠየቁ ተደርጓል። ብዙ ንጹህ የሆኑ ሰራተኞች እንዳሉ ሆኖ አልፎ አልፎም እኛ ውስጥም ችግር ያለባቸው አመራሮችም ሰራተኞችም አሉ። በእነሱም ላይ ተገቢው እርምጃ የማገድ፣ የማባረር እና ሌሎችንም እርምጃ የመውሰድ እየወሰድን የሄድንበት ሁኔታ አለ ማለት ነው።
ከ420 ሺህ በላይ ነጋዴዎች መኖራቸውን የገለጸው ቢሮውም ግብር ከፋዩም ከደረሰኝ ግብይት ጋር በተገናኘም ትክክለኛ ደረሰኝ በመቁረጥና በመቀበል የበኩሉን አስተዋጽኦ እንዲያደርግም ጥሪ አቅርበዋል።
ግዢ በሚገዛበት ጊዜ ደረሰኝ ይሰጠኝ ብሎ መጠየቅ መቻል አለበት። እኔ የሚቆረጥልኝ ደረሰኝ ከየትም ይምጣ ደረሰኝ ይሁን ሳይሆን ከህጋዊ ቦታ ነው ወይ ደረሰኝ እየተሰጠኝ ያለው ማለት መቻል አለበት። ሁለተኛ፣ በደላላ የሚመጣ ደረሰኝ መቀበል የለበትም። በደላላ የመጣ ደረሰኝ ከየትም አይደለም፣ forged ደረሰኝ ነው ማለት ነው። ከአስፓልት ዳር ወይም ከሆነ ቦታ የመጣ ደረሰኝ ነው። ይሄን ደረሰኝ ይዞ የሚመጣ ከሆነ ሁለት ጉዳት ነው የሚደርስበት። አንደኛ የገንዘብ ጉዳት ይደርስበታል፣ ሁለተኛ የነጻነት ጉዳትም ይደርስበታል። ወንጀል ስለሆነ ያሳስረዋል ማለት ነው። ስለዚህ እንደዚህ አይነት ነገሮች ስለሆኑ ነጋዴው ማህበረሰብ ከወዲሁ ሊያግዘን ይገባል ማለት ነው።
ግብር ከፋዮችን በሀሰተኛ መንገድ በማጭበርበር የተጠረጠሩ አራት ሰዎች መያዛቸውን የገለጹት ኮማንደር አህመድ የቁጥጥር ስራው ተጠናክሮ እንደሚቀጥልና ህብረተሰቡም ለቢሮውና የጸጥታ አካላት ጥቆማ እንዲያደርስ አሳስበዋል።